الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لم تقولون ما لا تفعلون. كبر مقتا عند الله أن تقولوا ما لا تفعلون. إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص. وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم. فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد. فلما جاءهم بالبينات قالوا هذا سحر مبين.
يا أيها الذين آمنوا لم تقولون ما لا تفعلون ይላል። እና እናንተ ያመናችሁ ባሮቼ ሆይ ይላል አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا የሚለው ቃል ሲመጣ ጆሮህን ስጥ ይላሉ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ምክንያቱም ይሄን ቃል እንደ መክፈቻ የሚጠቀመው አላህ አንድ ትልቅ ነገር ሊያስተላልፍ ሲፈልግ ነው። ወይ የሚጠቅምህ ትልቅ ነገር ሊነግርህ ሊመክርህ ነው፣ ወይም የሚጎዳ አደገኛ ነገር ሊያርምህ ሲፈልግ ነው ይላሉ ማለት ነው። እንዳሉትም ነው። አሁንም ያ አዩሃ الذين آمنوا እናንተ በእኔ በጌታችሁ አምነናል ብላችሁ የተስማማችሁ ቀናኢዎች ሆይ ይላል። ይሄንን እንግዲህ ታላቅ እድል አላህ ከሰጣችሁና ሸሃደተል ኢስላምን ተመሰከራችሁ በኋላ ይሄንን የሚጻረር ባህሪ ከናንተ አይጠበቅምና ጠንቀቅ ማለት አለባችሁ ይላል። እና ሰዎች ሙእሚን ነን ይላሉ በተለምዶ ሸሃደተል ኢስላም ይናገራሉ። በተግባራቸው ግን ያን ጋር የሚጣረስ ነገር ሲሰሩ ወይም ሲናገሩ ይገኛሉ። እና ሙእሚን ነን ብላችሁት ያበቃ ሊመ ተቁሉነ ማ ላ ተፍዓሉን የማሰሩትን ነገር ለምን ትናገራላችሁ ይላል። አፋጣጭ ጥያቄ ማለት ነው። እና ላ ተዙነ الኢማን ከሊመተን ቱላኩ ቢአጥራፊ ሊሳን፣ ኢማን ማለት በምላስ ጫፍ የምትቀላጠፍ ቋንቋ አድርገህ አትያዝ እና የህይወት ሚዛን ናት። ኢማን ተቀበልኩኝ ማለት መላው ህይወትህን፣ ስሜትህን፣ ንብረትህን በአጠቃላይ ለአላህ ሰጠሁ ማለት ነው። ኢስላም ማለት استسلام لرب العالمين። قال الله لخليله إبراهيم أسلم قال أسلمت لرب العالمين። እጅ ስጥ ማለት ነው። ጥቅልል ብለህ ግባ። ስለዚህ አላህ Subhanahu Wa Ta'ala እንደ ጌታ ፈጣሪዬ ነው ጌታዬ ነው ብለህ ከተቀበልከው ከዛ በኋላ እሱ የማይፈቅደው ቦታ መገኘት የለብህም። እሱ የሚፈልግህ ቦታ መታጣት የለብህም። ይሄ ሲጠበቅብህ ግን በቃልህ ላኢላሃ ኢላላህ በተግባርህ ደግሞ ላኢላሃ ከሆነ ምኑ ላይ ነው ማለት ነው? ላኢላሃን ሹዒይም ይጠቀማታል አይደለም? ኢላላህ ቀርታ ነው ችግር የመጣበት። ስለዚህ ብዙዎቹ ሙእሚን ነን የሚሉ ሰዎች ላኢላሃ ኢላላህን እንደ ቋንቋ አረፍተ ነገሩን ጠቅልለው ይናገራሉ ማለት ነው። ግን ወደ ተግባር ሲመጡ ላኢላሃ ላይ ብቻ ነው የሚገኙት ማለት ነው። ላኢላሃ ብቻ ጌታ የለም የሚለው ብቻ ላይ ይቆማሉ። ጌታ የለም ካለ ሹዒ ሆነ ማለት ነው። ፈጣሪ የለም ብለህ ነው የቆምከው። ኢላላህ ታልክ ግን አላህ ሲቀር አፈረስከው፣ ማፍረሻ ነው የሚቀጥለው ቃል ማለት ነው። ሰዎች ግን በተጨባጭ ሲታዩ አንዳንዶች አማኞች ነን እያሉ ቃሉን ይሞሉታል፣ ተግባሩን ግን ይገሉታል ማለት ነው። ላኢላሃ ብለውት ያበቃ እንደገና እንግዲህ ላኢላሃ ኢለላህ ታልክማ ጌታ ስገድ ብሎሃል፣ ጡም ብሎሃል፣ መጽውት ብሎሃል፣ ሐጅ አድርግ ብሎሃል፣ أمر بالمعروف نهي عن المنكر ብሎሃል። ከዛም በላይ ካስፈለገ መስዋዕት መክፈል አለብህ በሚባል ጊዜ አይ ይሄንንም ሳታንጡብኝ የምትል ከሆንክ አፈረስከው ማለት ነው ኢማንህን። لم تقولون ما لا تفعلون፣ ታዲያ የማትሰሩትን ነገር ለምንድን ነው የምትናገሩት? ቃል ዝም ብሎ ብቻ መናገር በቃል ብቻ መታለፍ አለ እንደ ይላል። የማትሰሩትን ነገር ለምን ትናገራላችሁ? መጀመሪያ እንደማትችለው ካወክ መጀመሪያውኑ አልችልም ብለህ ቁጭ ማለት አይሻልም እንዴ ይላል፣ ተናቁት ከምትሆን። እና ይሄ የመጣበት ምክንያት ሙፈሲሮቹ እንደሚሉት ሰሃቦች ያው በመጀመሪያ አካባቢ በጣም ጥቂቶችና ደካሞች ነበሩ፣ ሁለት ፍሬዎች ነበሩ። በተለይ መካ ያሉ ጥላት እንደፈለገ ይቀጠቅጣቸው ነበረ፣ ያሰቃያቸው ነበረ። ምንም የሚከላከሉበት መንገድ አልነበራቸውም ማለት ነው። የዛ ጊዜ በጣም ሲበሳጩና ሲናደዱ ለምን አላህ Subhanahu Wa Ta'ala በሃይማኖታችን እንድንጋደል አይፈቅድልንም? ምንም አቅም ባይኖረና ለማጥቃት እንኳን ባንችል እኮ እጃችንን አጣምረን ዝም ብለን በልበለኝ ከማለት እንደው ድመት እንኳን ሟጨር ታረጋለች አይደለም እንዴ? ትንሽ እንኳን ሟጨር አድርጌ ተፍጨርጭሬ አንዱን ይዤው ብሞት እንኳን ለምን አይፈቀድልኝም የሚሉ ነበር፣ የግል ወኔ እየተሰማቸው ማለት ነው። ይህ ጊዜ አላህ አልፈቀደልኝም አዲቡ ይሏቸው ነበር ነብዩ አለይሂ ሰላቱ ወሰለም። እና ይሄ ቢፈቀድልን ኑሮ እስከ መጨረሻው ድረስ እንፋለም ነበረ እያሉ የሚደነፉ ነበሩ ማለት ነው። አይነጋም መስሏት እንደሚባለው ያኔ አላህ ወቅቱ ሲደርስ ወደ መዲና ከሄዱና የተወሰነ ቁጥራቸውም ጨመር ጉልበታቸውም ማደግ ማለት ሲጀምር በሉ እንግዲህ ያን የተመኛችሁትንና የናፈቃችሁትን መሽሩዕ አሁን ፈቀድኩላችሁ ሊል ነው ማለት ነው። ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ወኢነ አላህ አላ ነስሪሂም ለቀዲር የሚለው አዋጅ በሱረቱል ሐጅ ላይ መጣ ማለት ነው። እና እስከዛሬ እናንተ ሁለት ፍሬ ናችሁ፣ ፍት ቢሉ ጭልጥ ናችሁ እና አቅም የላችሁ ምን የላችሁ፣ ወደ ትጥቅ ትግል ብትገቡ በአንድ ቀን የጨርሷችኋል ብዬ ነው ተው እያልኳችሁ እየከመከምኳችሁ የቆየሁት። አሁን ግን በተወሰነ ደረጃም ቢሆን መድረኩ ተለውጧል፣ አቅማችሁም ተሻሽሏል። በሉ እንግዲህ ሞክሩታ ያን የፈለጋችሁትን ነገር በሚል ጊዜ ሊመከተብተ አለይነል ቂታል የሚሉ ጎበዞች መጡ ማለት ነው። አሁንስ ቢሆን ምን ያህል ተሻሽለናል? ያው ሁለት ፍሬ ነን፣ ምን አለንና ለዛ መች እንበቃለን? ለውላ አኸርተና ኢላ አጀሊን ቀሪብ አሏ። የተወሰነ ጊዜ አሁንም እንደለመድክ ብታቆየን ይሻል ነበረ፣ አሁንም እኮ በቂ አይደለም የኛ አቅም ብለው መከራከር ጀመሩ ማለት ነው። ትናንትና አይሆንላችሁም ተው ሲባሉ ግድ ይፈቀድልን አሉ። አሁን ደግሞ እንደገና በሉ ተፈቀደላችሁ ሲባል ኧረ አሁንም ብታቆየን ይሻላል ተናቁት፣ እስበርሱ የተፋለሰ ቃል ማለት ነው። እርግጥ ይሄን ያሉት ብዙዎቹ አይደሉም፣ ግን አላህ Subhanahu Wa Ta'ala ተሰዎች መካከል አንዱ ሰው ታጠፋ ያን እገሌ እንዲህ አለ ብሎ አያጋልጠውም ማለት ነው። አንተ በተናገርከው ስህተት ሁላችንም እንወቀሳለን። ያ አዩሃ الذين آمنوا لم تقولون ما لا تفعلون። ሁሉም አይደሉም ያሉት በጣም ጥቂቶች ናቸው። ብዙዎቹ መጀመሪያውንም ሳይፈቀድላቸው ይፈቀድልን ብለው አልጎተጎቱም። ተተፈቀደም በኋላ ደግሞ አላህ ካመጣው ኸይር ነው ብለው ነው የተቀበሉት እንጂ ወደ ኋላ አላሉም። አንዳንዶቹ ግን ዝም ብለው ስሜታዊ የሆኑት መጀመሪያ ሳይፈቀድላቸው በተፈቀደ እያሉ ሲቋምጡ ቆይተው ሲፈቀድ ደግሞ ሊመ ከተብተ አለይነል ቂታል ይላሉ። እንዴት ነው እንዲህ አይነት ነገር የተፋለሰ አነጋገር ይላል አላህ። ወትሮውንም የማትችሉትን ነገር ተው ብያችኋለሁኝ። አሁን ታዲያ ጠይቃችሁ በጥያቄያችሁ መሰረት ፍቃዱ ሲሰጣችሁ እንደገና የማትሰሩትን ነገር ለምን ትጠይቃላችሁ? መጀመሪያ ይፈቀድልን እንጂ እናታገላለን ብላችኋል። ባላችሁት መሰረት ቀጥ ብላችሁ መቀጠል አለባችሁ። አለበለዚያ ትናንትና ያልተጠየቅከውን ዘላብደህ ዛሬ ሲፈቀድልህ እንደገና ወደ ኋላ መቀልበስ ይሄ ተቀባይነት የሌለው ነውና ከዚህ ራቁና ተጠንቀቁ ይላል። ከቡረ መቅተን ዐንደላህ፣ አላህ ዘንዳ ከአስቀያሚ ከሆነው ነገር ሁሉ በጣም የከበደና የከፋ ነው። አንተ ቁሉ ማላ ተፍዓሉን፣ የማሰሩትን ነገር መናገራችሁ። ማንኛውም ሙስሊም የሆነ ሰው የሚናገረውን ነገር መዝኖ መናገር አለበት ማለት ነው። መስኡል መሆኑን ማወቅ አለበት።
እና እንደፈለክ ዛሬ የማትችለውንና የማታደርገውን ነገር አይሆንም መስሎህ እንዲህ ቢሆን ኑሮ እንዲህ አደርግ ነበር እያልክ ትደነፋና ያ ነገር በሚመጣ ያው እንዲህ ብለህ ነበር አንተ ያአላህ ዛሬ ጀምር በምትባልበት ጊዜ እንደገና ወገቤን የምትል ከሆነ ይሄ ከአላህ ጋር የሚያጣላ ነገር ነው። ደግሞ የሚያጣላው በመጠኑም ሳይሆን ከቡረ መቅተን እንደአላህ በአላህ ዘንዳ እጅግ በከፋ መልኩ የሚያጣላ የሚያስቀይም ስራ ነው ይሄ ስራ ይላል ማለት ነው። አንተቁሉ ማላ ተፍዓሉን የማሰሩትን ነገር መናገራችሁ ከአላህ ዘንዳ ከሚያጣሉት ነገሮች በጣም ትልቁን ነው የሰራችሁ። ስለዚህ ከእንዲህ አይነት ስህተት መራቅና መጠንቀቅ አለባችሁ ይላል ማለት ነው። ይሄም እንግዲህ في كل زمان ومكان ነው። ትናንትና በመጀመሪያ አካባቢ ይሄን ያደረጉትን ሰዎች አላህ አረማቸው፣ ጎበዞች ናቸው። እነሱ እንደ ሰው አንዳንድ ጊዜ እንኳን ትንሽ አንሸራቷቸው ሊወድቁ ቢንገዳገዱም ወዳውኑ ደግሞ ሲገስጣቸው ይስተካከላሉ ማለት ነው። አሁን ግን ሁልጊዜ ምንም ሲታረም አይታይም፣ እየሰፋ ነው የሚሄደው ችግሩ ማለት ነው። እና አሁንም ያሉት እንደዛው ናቸው ማለት ነው። እኔ እንዲህ ባረግ ኑሮ እንዲህ አረጋለሁ ይላል። ሀብት የሌለው እኔ ሀብታም በሆን ኑሮ ማሻአላህ ስንት ምስኪን አቋቁም ነበር ይላል። አላህ ሲሰጠው ግን አንድ ሪያል ማውጣት አይችልም ማለት ነው። እውቀት የሌለው እኔ እውቀት ባገኝ ኑሮ እንጊዜ ስንት ዳዕዋ አረግ ነበር ይላል። አላህ ሲሰጠው ግን የለም፣ ይተኛል ማለት ነው። ይሄ እንግዲህ አያዋጣምና ሐላፊነት ይሰማችሁ፣ የምትሉትን ነገር መጥናችሁና መዝናችሁ ይሄን ነገር በስራ አውለዋለሁ እችለዋለሁ ብላችሁ መጀመሪያ ገምግማችሁ ግቡበት። ከገባችሁበት በኋላ ደግሞ እስከመጨረሻ መወጣት እንጂ በምላሱ እየዘላበዱ እንደገና በተግባር የተለያዩ ምክንያቶችን መደርደርና ወደ ኋላ መሸግሸግ ይሄ እኮ በአላህ ዘንድ እጅግ የሚያስጠላና አስቀያሚ ተግባር ነው ሲል ያስጠነቅቃል ማለት ነው። ኢነላህ ይحب الذين يقاتلون في سبيله صفا። ስለዚህ እንግዲህ እስከዛሬ ስትጠይቁና ስትናፍቁ የነበረው ነገር አሁን ወቅቱ ደርሶ መጥቷልና አላህ Subhanahu Wa Ta'ala እንዲወዳችሁ ከፈለጋችሁ ይላል። አላህ የሚወደው ምን አይነቶቹን ሰው ነው ካላችሁ፣ አላህ የሚወደው እነዚያን በመንገዱ ላይ ተሰልፈው ከአነሁም ቡንያኑ መርሱስ፣ ልክ ጥሩ መሐንዲስ ያነጸው የግንብ ድንጋይ መስለው ወጣ ገባ ሳይሆኑ ቀጥ ብለው የሚሰለፉትን ጀግኖች ነው ይላል አላህ Subhanahu Wa Ta'ala። እና ሶፍ እንግዲህ በእስላም ሁለት ሶፍ ነው ያለው ማለት ነው። ሶፍ ሶላት ወሶፍ القتال ማለት ነው። የፍልሚያ ሶፍና የሶላት ሶፍ። ልክ ሶላት ሶፍ ላይ ስትቆሙ ወጣ ገባ እንደማትሆኑ ከዛም በላይ እንዳውም ግንበኛ ጥሩ መሐንዲስ ባለሙያው ግንቡን ድንጋዮችን አስተካክሎ ሲያንጻቸው እነዛ የተበታተኑ ጡቦች አንድ ወጥ ግንብ እንደሚሆኑ እንደዛ ቀጥ ብላችሁ ተደጋግፋችሁና ተረጋግታችሁ በእኔ መንገድ ላይ ቆማችሁ እንድትታገሉ ነው የምፈልገው ይላል ማለት ነው። እና ማቄን ጨርቄን ማለት የለም፣ አመመኝ ደከመኝ የለም። መጀመሪያ በተፈቀደልኝ ብለሃል፣ ተፈቅዷል። ካሁን በኋላ ግን አንዱ ወደፊት አንዱ ወደ ኋላ፣ አንዱ ወደ ግራ አንዱ ወደ ቀኝ መበታተን የሚባል ነገር ተቀባይነት የለውም። እንግዳውሳ አላህ እንዲወዳችሁ ከፈለጋችሁ ሶፈን ይحب الذين يقاتلون في سبيله በመንገዱ ላይ ማለት በእስላም ላይ ቆመው በአላህ መስመር ላይ ቆመው በጥላቶቹ ግንባር ላይ ማንንም ምንንም ሳይፈሩ ጎን ለጎን በመደጋገፍ ከአነሁም ቡንያኑ መርሱስ የመደጋገፋቸው ውበትና መስተካከል ልክ በጥሩ በታዋቂ መሐንዲስ የታነጸ የግንብ ድንጋይ ጡቦችን የሚመስሉትን ታጋዮች ነው የሚወደው ይላል አላህ Subhanahu Wa Ta'ala። ይሄን አይደል ትናንትና ስናፍቁና ስትጠይቁ የነበራችሁት? ዛሬ ምን አዲስ ነገር መጣ? ስለዚህ አላህ የሚወደውን ነገር እኛን ለትልቅ ደረጃ የሚያበቃንን ነገር ቢነግረን ኑሮ ያንን አድርገን የጌታን ውዴታ ማግኘት እንሻ ነበር እያሉ ይናገሩ ነበር። እንደዚህ ትሉ አልነበረም እንዴ? ስለዚህ አላህ የሚወደው ትልቁ ነገር ትልቅ መስዋዕት ለሱ ብላችሁ ስትከፍሉ ነው። ሰው ከሚወደው ሁሉ የሚወደው ማንን ነው? ማንን? ራሱን ነው። ራሱን ነው ማንም ሰው የሚወደው። ከራሱ በላይ የሚወደው ነገር የለም። ከራስ በላይ ሰማይ ይላል በምሳሌ አይደለም እንዴ? ራሱን ነው የሚወደው። ሌላው ሁሉ መስዋዕት ተከፍሎ እሱ ከተመቸውና ከተሟላለት ችግር የለም ነው የሚለው ማለት ነው። ስለዚህ ራሱን እንግዲህ የዚህን ያህል የሚወዳትንና የሚንገበገብላትን ነፍሱን ለአላህ መስዋዕት እሰጣለሁኝ ካለ ከዚህ የበለጠ ታጋይ አለ? ከዚህ የበለጠ ትልቅ ስራ የሰራ ሰው አለ? ገንዘብ ያለው ገንዘቡን ቢሰጥ የተወሰነ ነው የሚሰጠው፣ የተወሰነውን አስተርፎ ነው። እውቀት ያለው እውቀቱን ቢሰጥ የተወሰነውን ቢሰጥ የተወሰነውን አስተርፎ ነው። ህይወት ያለው ግን ሁለት ህይወት ያለው ሰው አለ? አንዷን ሰጥቼ የተረፈውን እኖርባታለሁ ማለት ይቻላል? ነፍስ አንዲት ናት አይደለም እንዴ? ስለዚህ ይህችን ነፍስ መተኪያ የሌላትን ለአላህ አላማ መስዋዕት ከፍላለሁ ብሎ ከቀረበ ከዚህ የበለጠ የሚወደው የለም አላህ Subhanahu Wa Ta'ala። ምክንያቱም የመጨረሻ ቸር የመጨረሻ ጀግና ነው ማለት ነው። ሌሎቹ የሚያልቅ ነገር ቆርሰው ቀንሰው ነው የሚሰጡት። እሱ ግን መተኪያ የሌላትን አንድ ነፍሱን ለአላህ ብዬ ማንንም ምንንም አልፈራም ብሎ ከተሰለፈ ይህንን አይነት ጀብዱ የሚሰሩትን ነው የምወዳቸው። የዚህ አይነት ጥያቄዎች እናንተ ቀደም ሲል አቅርባችኋል። አላህ የሚወደንና የመጨረሻ ከጌታ ጋራ የሚያፋቅረን ስራ በነገረን እንሰራው ነበር ብላችኋል። ይህን ከፈለጋችሁ ኢነላህ ይحب الذين يقاتلون في سبيله صفا፣ በመንገዱ ላይ ተሰልፈው ሰልፋቸውን አስተካክለው ከአነሁም ቡንያኑ መርሱስ፣ የሰልፋቸው መስተካከል መጠን ምን ያህል ነው ብትል ግንበኛ አሳምሮ ያቆመውን ግንብ የጡብ ድንጋይ ይመስላሉ። እና የተበታተኑ ድንጋዮች የነበሩ ባለሙያ እንደዚህ ሲያንጸው አንድ ድንጋይ ነው የሚመስለው ሁሉም ተያይዞ ማለት ነው። እና የዚህ አይነት እንግዲህ አቋም ያላቸውን ሙእሚኖች ነው አላህ Subhanahu Wa Ta'ala የሚወዳቸው ይላል። ስለዚህ እንደዚህ ሁናችሁ ከመጣችሁ እኔም ከናንተ ነኝ ይላል አላህ Subhanahu Wa Ta'ala። በዚህ መልክ ተተሰለፋችሁ እኔም አለኋችሁ። ግን እናንተ ልታታልሉኝ ብትሞክሩ በቃል ልትሸነግሉ ማን ነው የምታታልሉት? ቃላችሁ ሌላ ተግባራችሁ ሌላ ከሆነ እኔን ማታለል ይቻላል ነው የሚለው። አላህ እንደው ምን ሆነ ዛሬስ? እስከ ዛሬ ለወዳጆቹ ስንት ያደርግላቸው ነበር? ወዳጆቹ ስለሱ ምን ያደርጉ ነበር? እንዴት ነበር የሚያደርጉት? አንተ አንድ ነገር ምን ሳትከፍል እጅህን አጣምረህ ሁሉ ነገር እሱ ይስራልን፣ ጥላቴን ሁሉ እሱ ያጥፋልኝ ነው የምትለው ያለው ማለት ነው። አንተ ምን አደረክ ነው የሚለው። አንተ ለኔ መጀመሪያ አድርግና ከዛ በኋላ እኔን ማኝ፣ እኔን ውቀሰኝ። አንተ ግን ምንም ነገር ሳታደርግ በቃል ብቻ ላኢላሃ ኢለላህ ስላልክ ሁሉን ነገር አድርግልኝ ብትል የምታሞኘውን ፈልግ ይላል አላህ Subhanahu Wa Ta'ala። እና ኢነላህ ይحب الذين يقاتلون في سبيله፣ አላህ እነዚያን በመንገዱ ላይ ተሰልፈው የሚታገሉትን ካስፈለገም የሚጋደሉትን ይወዳቸዋል። ግን ሲሰለፉ እንዲሁ ዝም ብሎ ለይስሙላ ተንኮስ አድርጎ ዘወር ለማለት ሳይሆን ሶፈን ማንም የማይገነብረውና የማይነቀንቀው ግንብ መስለው ተሰልፈው ለምንም ለማንም የማይበገሩ ሆኖ በሙሉ ወኒ የሚታገሉትን ነው። ምንድነው የሚመጣባቸው? ሞት ነው የመጨረሻ የሚመጣው አይደለም። ሞት የሚቀርለት ፈሪ በሰላም ዘላለም ኑሯል? ሞት ሁልጊዜም ጀግናም አንድ ቀን ይሞታል፣ ፈሪም አንድ ቀን ይሞታል። በከንቱ ነው እኮ የሚጨነቀው ሰው። ሞት አይቀርም ለማንም ሰው፣ በቀጠሮህም አትሸጋሸግም፣ ወላ ደቂቃ ወላ ሰኮንድ ማለት ነው። ግን በቅዱስ ዓላማ ከሞትክ አልሞትክም፣ ጸድቀሃል ማለት ነው። የፈሪ ህይወት ከኖርክ ግን አልኖርክም፣ ሙተሃል። እያለህ ቀባሪ አጥተሃል እንጂ እያለህ ሙተሃል ማለት ነው። ስለዚህ ምንድነው ችግሩ? እኔ ጋራ የምትስማሙት እኮ እናንተ የምትወዱትን ነገር መስዋዕት ለኔ ስትከፍሉ ነው። ያንን ካላደረጋችሁ እንዴት ብዬ እናንተ ፈሪዎችንና ደካሞችን ላባብላችሁ ነው የሚለው አላህ Subhanahu Wa Ta'ala። ምን አደረግክ አንተ ለኔ? እኔ የምወድህ በእኔ መንገድ ላይ ተሰልፈህ የግንብ ድንጋይ መስለህ ተደጋግፈህ በምትታገልበት ጊዜ ነው። የዛ ጊዜ ሶብር ነስር ካልሰጠሁህ ጠይቀኝ፣ ያን አድርገህ። ያንን ሳታደርግ ግን ዝም ብለህ ብትጮህ እኔ አግባብ አይደለም ጥያቄ ነው የምለው። ከአነውም ቡንያኑ መርሱስ እና በደንብ በስርዓት የተለኩና የተደረደሩ የግንብ ድንጋዮችን መስላችሁ መታገል አለባችሁ። ያን ካደረጋችሁ እኔ እርግጠኛ ነኝ እረዳችኋለሁ አባቶቻችሁን እንደረዳኋቸው ይላል ማለት ነው። ወኢዝ ቃለ ሙሳ ሊቀውሚህ እና እዚህ ላይ ሁልጊዜ ወደ ታሪክ መመለስ ይበጃልና ነብዩላህ ሙሳ በተራው በመጣ ጊዜ አለይሂ ሰላቱ ወሰላም ለወገኖቹ ለእስራኤሎቹ ያለውን እስቲ ባጭሩ ልጥቀስላችሁ። ታሪክ መስታወት ነውና ለመጥፎውም ለበጎውም ትናንትና ተረኞች የነበሩት የሁዶች ወይም እስራኤላውያን ታላቁና ገናናው ታላቁ ነብይ ሙሳ ሲመጣላቸው መጥቶ ምንድን አላቸው? እነሱስ ምን መለሱለት? እስቲ በዚህ ታሪክ ራሳችሁን እንድትመዝኑ ማለቱ ነው። ነብዩላህ ሙሳ አለይሂ ሰላቱ ወሰላም ተልኮ መጣና ለወገኖቹ ለእስራኤላውያን ምን አላቸው? አላማውን ሲያስተዋውቅ ቃለ ሊቀውሚሂ ያ ቀውም፣ እናንተ እስራኤል ዘሮች ሆይ ወገኖች ሆይ አላቸው። ሊመ ትኡዙነኒ፣ ለምንድነው እናንተ እኔን የምታውኩኝ የምታስቸግሩኝ ብሎ ጠየቃቸው ይላል። የምንድነው የሚያሳየው? ይሁዶቹ ሙሳን የሚያህል ነብይ ቁም ስቅል ያሳጡ ነበር፣ ችግር ያመጡበት ነበር እና ያስቀይሙት ነበር ማለት ነው። ስለዚህ ምነው እናንተ እስራኤላውያን እኔ እናንተ እንድትድኑ እየደከምኩኝ እየባተልኩኝ እናንተ እኔን በመደገፍና በመተባበር ፈንታ በሆነ ባልሆነ በተገኘ በአጋጣሚ ሁሉ እኔን የምታስቀይሙኝና የምትጎዱኝ የምትበድሉኝ ለምንድነው ብሎ ጠየቃቸው ይላል። ወቀድ ተዕለሙና አኒ ረሱሉላህ፣ እኔ የአላህ መልእክተኛ እንደሆንኩኝ ከልብ ታውቃላችሁ፣ እርግጠኛ ነኝ እኔ የአላህ መልእክተኛ መሆኔን እያንዳንዳችሁ ታውቃላችሁ። ይህን እያወቃችሁ ግን የአላህን ነብይ ማስቀየምና መበደል ይገባችኋልን? ኧረ ተው ባካችሁ ባላቸው ጊዜ ምን ሆነ ይላል አላህ Subhanahu Wa Ta'ala። ኢኒ ረሱሉላህ ኢለይኩም፣ እኔ ወደ እናንተ በቀጥታ ከጌታ የተላኩኝ ነብይ መሆኔን ታውቃላችሁ ብሎ ሲጠይቃቸው እነሱ ግን እውነቱን እያወቁ አዎን አጥፍተናል ይቅርታ አድርግልን አላሉም ማለት ነው። በልግመት በተንኮል የተሞሉ መሆናቸው ያው የተለያዩ ምክንያትን እየደረደሩ ነው ሲያበሽቁት የከረሙት ማለት ነው። ፈለማ ዛጉ፣ በዚህ መልክ እንግዲህ አቋሙን ግልጽ አድርጎ እነሱ ለምንድን ቅንነት እንደማያሳዩ ሲጠይቃቸው ደንግጠው በመመለስ ፈንታ በጥሜታቸው ሊቀጥሉ ሲያምራቸው ይላል አዛገ አላሁ ቁሉበሁም፣ ልባቸውን አላህ አጣመመባቸው። እንግዲህ ይሄ የመጨረሻ ወሳኝ ጥያቄ ነበር ያቀረበላቸው ከሊሙላህ ማለት ነው። እኔ እናንተ እንደ ወገን እናንተን ልመራና ልረዳችሁ ስመጣ እናንተ ለምንድነው እኔን የሚያስቀይምና የሚጎዳ ነገር የምትሰሩት ብሎ አንድ ነብይ ሲናገር በጣም ያስደነግጣል ማለት ነው። አላህ ይቅርታ አድርግልን እኛ ተሳስተናል፣ ለወደፊት ግን እንዲህ አይለመደንም ማለት ሲጠበቅባቸው ዛው በዛው በጥሜታቸው ግርር ብለው ቀጠሉ። ልክ እንደ እብድ ቆጠሯቸው። ዝም ብሎ ይለፈልፋል፣ ምን አድርጉ ነው የምትለን እያሉ ማመናጨቅ ጀመሩ ማለት ነው። ያኔ አላህ የመጨረሻ ተቀየማቸውና አዛገ አላሁ ቁሉበሁም፣ ካሁን በኋላ ይሁዳ በጣም አላህ የረገመው የተባረረ ይሁን ብሎ ለጥሜት ተዳረጉ ይላል። የእጃቸውን ሰጣቸው ማለት ነው። ልቦቻቸውን አጠመመባቸው። ወላህ ላ የህዲል ቀውመ አልፋሲቂን፣ አላህ Subhanahu Wa Ta'ala አመፀኛ የሆኑን ህዝቦች ወደ መዳኛው አቅጣጫ አይመራቸውምና አውቆ ጠፍ ስለሆኑ ማለት ነው። ስለዚህ ይህን የመሰለ እድል አግኝተው ሙሳን የመሰለ መሪ ተገኝቶ እንደገና እሱ ደግሞ በተለያየ ጊዜ ያደረሱበትን ጉዳትና ጥፋት ሲያንገፈግፈው የመጨረሻ ጥያቄ ሲያቀርብላቸው ለዛ ጥያቄ እንኳን ትርጉም ሳይሰጡ ሳይደነግጡ ዝም ብለው በመቀጠላቸው ካሁን በኋላ በቃ ይሁዳ የተረገመ ይሁን ብዬ ውሳኔን አሳለፍኩኝ ይላል አላህ Subhanahu Wa Ta'ala። አሁንም ታዲያ እናንተ ለነብያችሁ የዛ አይነት መልስ ሰጣችሁ መረገም ነው የሚፈልጉት ወይስ ለማለት ነው። ይሄ ነው እንግዲህ ታሪኩ። ነብዩላህ ሙሳ ከሊሙላህን ትናንትና ሲያሰቃዩና ሲያበሳጩ የነበሩት ሰዎች በዛ ሳቢያ ምን እንዲያጋጠማቸው ይሄን ነግራችኋለሁ። አሁንም እናንተ በተራችሁ የመጣላችሁን ነብይ ካልተቀበላችሁና ካልተከተላችሁ በሆነ ባልሆነ ወደ ኋላ የምታሸገሽጉ ከሆናችሁ ልክ እንደናንተ እንደነሱ ለጥሜት ነው የምዳርጋችሁ። ይሄን ወቁና ተጠንቀቁ ይላል ማለት ነው። እና አላህ ፋሲቅ የሆኑትን ህዝቦች في كل زمان ومكان እንዲቀናቸው አይፈቅድም። አውቆ ጠፍናቸውና ወደ ቀኝ ሲሉ ወደ ግራ፣ ወደ ኸይር ሲሉት ወደ ሸር የሚያጋድሉ ከሆኑ እነዚህን ሰዎች አላህ ለጥፋት ነው የሚዳርጋቸው። ስለዚህ ትናንትና እነዛን ጥፋተኞች እንደዚህ እንዳረኳቸው አሁንም እናንተ በዛው ዱላ እንዳትደገሙ መጠንቀቅ አለባችሁ ይላል። በተመሳሳይ መልኩም ወኢዝ ቃለ ዒሳ ኢብኑ መርየም ይላል። እንደገና ደግሞ ሰነባብቶ የመጨረሻው የእስራኤል ነብይ መጣላቸው የመርየም ልጅ ዒሳ ይላል።
እሱም በሚመጣ ጊዜ ተመሳሳይ ችግር አደረሱበት ማለት ነው። የተለያዩ ችግሮች ሲያደርሱበት አሁንም ተበሳጨና በፊታቸው ላይ ቆሞ የሚከተለውን ጥያቄ አቀረበላቸው። ያ በኒ እስራኤል አለ፣ እናንተ የእስራኤል ዘሮች ሆይ። እስራኤል ዘሮች ሆይ ማለት ያው የነብዩላህ ያዕቆብ ዘሮች ማለት ነው። የነብዩላህ ያዕቆብ ዘር እንደመሆናችሁ የነብይ ቤተሰብ ናችሁ። የዛ የታላቅ የደግ ሰው ዘሮች እንደናንተ ሰይጣን መሆን ያምርበታል ማለት ነው። እና የእስራኤል የያዕቆብ ልጅ ማለት እኮ አላህ የባረከው የታላቅ ሰው ዘሮች ናችሁ ማለት ነው። የሱ ዘሮች ከሆናችሁ ደግሞ የአባታችሁን አትርሱ። ምን ነካችሁና የያዕቆብ ዘሮች ሆናችሁ እንደገና የማይጠበቅ ብልግና ታሳያላችሁ በማለት ጠየቃቸው። እዚህ ላይ እንግዲህ ነብዩላህ ሙሳ ያቀውም ብለው ነው የተነሱት። ኢየሱስ ግን ያ በኒ እስራኤል አላቸው ማለት ነው። ለምን ሰዎች ብዙ ጊዜ ወደ ወገናቸው ሲጠጉ በአባታቸው ነው እና በወንድ በኩል በሚመጣ ጊዜ ያቀውሚ ይላል። ያው የህብረተሰቡ አባል አካል ስለሆነ ማለት ነው። በሴት በኩል የመጣው ግን አባቱ በሌላ ወገን ነው ማለት ነው። ስለዚህ ያ በኒ እስራኤል አላቸው። እርግጥ ወገን ነው፣ በእናቱም በኩል ቢሆን የነሱ አባል ነው። ግን ያቀውሚ ማለትን ትቶ ያ በኒ እስራኤል አላቸው ማለት ነው። የእስራኤል ዘሮች። ምክንያቱም እነሱ በመጥፎ ይጠረጥሩታል። አባት ስለሌለው ህገወጥ ልጅ ነው ይላሉ። ተመልከት፣ ያቀውሚ ካሉ ወደ ማን ደሞ ሸብከክ ወደኛ ልትጠጋ ነው ሊሉ ነው ማለት ነው። ዘመዶችህን ፈልግ እዛ እኛ ከየት እንደመጣ አናቅም የሚሉ ስለሆኑ ክብሩን ለመጠበቅ ያ በኒ እስራኤል አለ ማለት ነው። ያው ዝሮ ዝሮ እስራኤል ጋር እንገናኛለን ነው። እና እናንተ የእስራኤል ዘሮች ሆይ ይላል፣ ኢኒ ረሱሉላሂ ኢለይኩም፣ እኔ ወደዳችሁም ጠላችሁ የአላህ መልእክተኛ ነኝ፣ ወደ እናንተ ተልኬ መጣሁላችሁ አላቸው ማለት ነው። ሙሰድቀን ሊማ በይነ የደየ ሚነ ተውራት፣ እኔ ስመጣ ደግሞ ከበፊት ቀድሞ የመጣውን ታላቁን ኪታባችሁን ተውራትን አረጋጋጩኝ ነው የመጣሁት። ተውራትን ልሰርዘው ሳልሆን ላጸድቀው ነው የመጣሁት ይላቸዋል። እንግዲህ ተውራት በጣም ታሪካዊ ትልቅ ኪታብ ነው። ምንም መጀመሪያ አንቀበልም ብሎ ብዙ ቢግረጨረጩም በመጨረሻ ያው ተቀብለነዋል ብለዋል። ስለዚህ አሁን ተውራትን ላጸድቅላችሁ ነው። ተውራት ልክ እንደተባለው በአላህ በነብዩ ሙሳና በሃሩን አማካይነት ለእናንተ ከጌታ የተሰጠ ኪታብ ነው። ይህንን የመሰክራለሁኝ እና እሱን ላረጋግጥ መጣሁላችሁ ይላል ማለት ነው። ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አህመድ፣ እንደገና ደግሞ በመጪው ዘመን ተኔ ቀጥሎ የሚመጣውን ነብይ የማበስር ሁኜ መጣሁላችሁ። እኔ ያው አሁን ያለፉትን ነብዮች እስራኤል ነብያትን ልደመድም፣ የዓለም ነብያት ደግሞ የመጨረሻው አጠቃላይ ነብያትን ሊደመድም ይመጣል ማለት ነው። እኔ በተራዬ ይኸው የተውራትን ማረጋግጥ ሁኜ መጥቼላችኋለሁኝ። ተውራትን ማረጋግጥ ከሆነ ደግሞ እኛና እናንተ የሚያጣላችሁ ምክንያት የለም። ተሃይማኖታችሁ ውጡ ብዬ አዲስ ነገር አላመጣሁም። የተውራትን መርህ እንደገና ለማዳበርና ለማጠንከር ነው የመጣሁት። ነብዩላህ ሙሳ ከተላኩ አንስቶ በመቶ የሚቆጠሩ ነብዮች ሲመጡ አዲስ ነብይ ኪታብ አይሰጣቸውም። ተውራትን ነው የሚያስተምሩት ማለት ነው። ምክንያቱም ተውራት የረሱትንና ያረከሱትን ያጓደሉትን ነገር አጣርቶና አስተካክሎ የበለጠ ዳዕዋውን ለማደስ ነው የሚመጡት ማለት ነው። በጣም ታሪካዊ ኪታብ ነው። ስለዚህ ተውራትን ሊሽርብን ነው ሊያረክስብን ነው ብላችሁ ከሆነ ስጋታችሁ ተውራትን እኔም አልሽረውም እና ተውራትን እውነትም የአላህ ኪታብ ነው የሰዎች መመሪያ ሊሆን ይገባዋል ብዬ ላረጋግጥና እሱን ላጸድቅ ነው የመጣሁት። ይሄ ከሆነ እኔና እናንተ ምን ያጣላናል አሏቸው ማለት ነው። ለወደፊት ደግሞ በቀጣዩ ዘመን የመጨረሻው ነብይ ተረኛው ነብይ እንደሚመጣ ንገራቸው ብሎኛልና እሱን ላበስራችሁ ነው የመጣሁት ይላቸዋል ማለት ነው። ተኔ ቀጥሎ የሚመጣው ነብይ እስሙሁ አህመድ፣ መጠሪያ ስሙ አህመድ ይባላል። እና የመጨረሻው አህመድ ታላቁ አስተማሪ እስከሚመጣላችሁ እኔ እስከዚያው መሸጋገሪያ ልሆን ነው የመጣሁላችሁ ብሎ ነው የነገራቸው ማለት ነው። ፈለማ ጃአሁም ቢልበይናት እና በዚህ መልክ ግልጽ የሆነ ሙዕጂዛዎችን ታምሮችን ይዞ ሲመጣላቸው ቃሉ ሃዛ ሲሕሩ ሙቢን፣ ይሄ ግልጽ የሆነ ሟርት ነው ብለው አረፉ ጎበዞቹ ማለት ነው። ሱብሃንአላህ። እና የአላህን ሪሳላ ቁልጭ ያለውን እስላም ይዞ ሲመጣላቸው ይሄማ ያው አጭበርባሪዎችና ሟርተኞች የሚሉትን ዜማ ነው የመጣው በማለት ማንቋሸሽና ማጥላላትን ጀመሩ ይላል። ስለዚህ የትናንቶቹ ተንኮለኞችና ልግመኞች እንደዚህ ብለው ነውና የተጣሉት ከነብዮች፣ አሁንም ደግሞ እናንተ በተራችሁ የነሱ ጦስ እንዳይገጥማችሁ ጠንቀቅ ማለት አለባችሁ ይላል። ወቅቱ ስላለቀ የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ወሰለም አለ ነብይ ወኢላ ሊቃ።